ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? አዲስ ልብስ ስለተገዛልኝ ነው። ይህ ነው አዲስ ልብስ ስለተገዛልኝ ነው። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ጓደኞቼ ዛሬ ማውራት የምፈልገው ነገር አለ። እሱ ምንድን ነው? የታዘብኩት ነገር አለ። የታዘብኩት ምንድን ነው? ሴቶችን ነው። ሴቶችን ወንድ ጋር እየደወልሽ እከሌ አባባሉ የእከሌ አባባሉን ቁጥር ስጠኝ፣ እከልዬ የእከሌን ቁጥር ስጠኝ፣ ወይኔ ልጅ ስወደው፣ ወይኔ ልጅን ሳፈቅረው፣ እኔ አፈቅረው ነበር ወደው ነበር ግን አግብቷል፣ አሁንም እወደዋለሁ ለምትሉ ሴቶች ማለት ነው። እናንተ ያማችኋል። ይሄ ማፊ አብራብ አንዳንድ ሴቶች በጣም ነው የምትገርሙኝ። እኔ አንቺ ምንድነሽ አትበሉኝ እንጂ معليش እዚህ እንደዛ አይነት ውስጥ እኔ ብጫወትም በ social media ብጨፍርም እኔ እንደዛ አይነት ውስጥ የለበትም። አልሐምዱሊላህ። ግን ግርም የሚለኝ ይደውሉና ማለት ነው። ባለፈውም ያይታችሁ ከሆነ ቲክቶክ ላይ አቡ አሚራ አውርቶታል ስለ ሴቶች ማለት ነው። እሱ ያለውን ልንገራችሁ። እንደዚህ ቁጭ ብዬ ያለ ሚስቴ ጋር ቁጭ ብዬ ያለው አለ መኪናው ላይ። ከዛ አንዷ ትደውልና hello ሰላም ነው ባባዬ ያለችኝ ያለ ባባ አንቺ የት አባሽ ነው የምታውቂኝ ባባዬ የምትይኝ አልኳት አለ። ታሳፍራላችሁ፣ ረቤ ታሳፍራላችሁ። እኔ ማለት ነው ለምን እንትን አይሆንም? ለምን ቴዲ አፍሮ አይሆንም? ቴዲ አፍሮ ነው ፊቴ አስተግፈራላ። እኔ እንደው ልንገራችሁ ማለት ነው ሰውን ሌው ቆንጆ ይሁን አደንቀዋለሁ፣ አከብረዋለሁ። በስራው ላደንቀው እችላለሁ። በሚሰራቸው ስራዎች ደስ ሊሉኝ ይችላሉ። ያን ሰው አከብራለሁ፣ አደንቃለሁ፣ ወዳለሁ። ግን ፍቅር እንደዚህ ደረጃ ምኑን አውቄው ነው የማፈቅረው? ማን ነውና ነው እኔ የማፈቅረው? ትዳር እያለው እያያችሁ አስተግፊሩላህ ያ ረቢ። እንደው ሴቶች ምኑ ናችሁ እንደሆነ አላውቅም። ወላሂ ሁሌንም ታዘባችሁ። ያ ባለፈው ልጅ ተውፊቅ አለ። ልጅ ተውፊቅ ታውቁት እንደሆነ አገር ስለገባ በነገራችን ላይ በጣም ደስ ብሎኛል። እኔ ሳየው ራሱ እዛ ሄዶ በጣም ነው ደስ ያለኝ ቤተሰቦቹ ጋር። ለሁላችንም እንደዚህ አይነት ነገር አላህ ይወፍቀን። ሀገራችን ሂደን እንደዚህ ከቤተሰቦቻችን ጋር ተገናኝተን በሰላም ብዙ ፍቅር የምናሳልፍ ያድርገን። አልምሁን ሴቶቹ እየደወሉ የእሱን ቁጥር ነው አሉ የሚፈልጉት። ወረብ ምን ጠይብ ደወልሽ እንበል አሎ ሀ የክልን ቁጥር ስጠኝ ሰጠሽ ልበል እስኪ። Okay ልትጀናጀን ነው? ምን ልትዩ ነው? አንዳንድ ሰው ነው አድናቆትሽን ልትገልጪ ይሆናል። እኔ ችግር የለውም አድናቆት፣ እኔ በጣም ነው የማደንቀው፣ እወዳለሁ፣ አከብራለሁ። እንደዚህ አይነት ነገር አድናቆት ሲገለጽ ችግር የለውም። ይሄ በማንም ነገር ያለ ነውና አንዳንዶቹ ግን የሚፈልጉት ለእንትን እንዴ ሊደፍሩት ሁሉ ነበረ እንዴ መድፈር ነበር አሉ የቀራቸው። እንደ አስተግፈራላ በድሮኛ የምናውቀው ወንድ ልጅ ደፈረ ወይም ወንድ ልጅ ጠየቀ፣ ወንድ ልጅ ለፍቅር ጠየቀ ወይም ወንድ ልጅ እንደዚህ ያደረገ ሲባል እንጂ ሴት ግዴታ ጠይቀኝ፣ ግዴታ አፍቅረኝ፣ ግዴታ ካላገባኸኝ ደውለሽ አሁን ለምሳሌ የእሱን ቁጥር አግኝተሽ ልትደውይ ነው እንበል። Okay ምን ልትይው ነው? አ አፈቅርሃለሁ ተውፊቅ እያግባኝ ዋ ዋ ረቢን እንደዛ አይነት ነገር በጣም ነው የሚያስጠላው። ወንድ ልጅ ራሱ ፈልጎሽ ወዶሽ ቤትሽን አንኳኩቶ ሲመጣ እንጂ አንቺ ሄደሽ እሱ ጋር መልከስከስሽ ዋ ዋ ምን ማን ስለሆነ ነው? ኸይር አንቺ ውድ ነሽ፣ ለራስሽ ውድ ነሽ። ራስሽን አታርክሺ። እኔ ልንገራችሁ፣ እኔ በቲክቶክ በጣም ታዋቂ ነኝ። ብዙ ሰው ልታወራ ትችላለች ትላላችሁ፣ ብዙ ሰው ሊያወራ ትችላለች። አንድም ሰው አላወራም። እኔ ልሙት እኔ በስነ ስርዓት ማለት ነው፣ በስነ ስርዓት በእህትነት ወይም በጨዋነት እንደዚህ peace የሚጫወተኝ ሰው ማንም ይሁን ማንም ከየትም ይምጣ ከየትም እጫወተዋለሁ፣ አወራዋለሁ። እንደዚህ ግን የከሌን ቁጥር ካላገኘው ወይም ከሌን ካላወራሁት ሙቼ እገኛለሁኝ። ውይ ችግር እኮ ወንድ ልጅ ፈልጎሽ ሳይመጣ አንቺ እሪ ብለሽ ተወጂውና መጀመሪያ ከዛ በኋላ እሺ ቢልሽም እንኳን ከዛ በኋላ ለዛ እኮ ነው ወንዶች ከዛ በኋላ ትቶሽ ይሄዳል። Okay፣ የታወቀ እኮ ነው። ምክንያቱም አንቺ ነሽ የሄድሽው እንጂ እሱ አልመጣብሽም። ያው እሱም መጥቶ ትቷችሁ የሚሄድ አለ። እኔ አንዳንድ ሴቶች አሁን እኔ በጣም አፍቅሬው ነበር፣ በጣም ነው የምወደው እኔ ነበረ፣ ግን ሄዶ አገባ ሌላ፣ አግብቶ ወልዶ ሁሉ አሁን ድረስ አፈቅረዋለሁ የሚሉ ሰዎች አሉ። ትቶሽ ሄደ፣ አገባ፣ ወለደ፣ ህይወቱን እየመራ ነው። አንቺ እሽብች ታይ እሽብች እንደ አንቺ የምወጂው እሱ ምን ስለሆነ ነው? ኸይር እኔ አግብቶ አግብቶ እኔን ትቶኝ ሄደ፣ አገባ። ከቻልኩ ልቤ ከቻለ አንዳንድ ሰው peace ነገር ሊያወራ ይችላል። ገብታችኋል? ይደዋወል፣ ሰላም እንደዚህ ሰላምታ የሚለዋወጥ ነገር ምናምን ችግር ላይኖረው ይችላል። እኔ ግን አልችልም። ወላሂ ነው የምላችሁ። እኔ አውርቼው ተጀናጅኛው ሌላ ካገባ خلاص الله يستر عليه፣ الله يوفقني أحسن منه ይሰጠኛል። አላህ ከሰው የተሻለ ሊሰጠኝ ይችላል፣ ላይሰጠኝም ይችላል። ችግር የለውም። ግን አግብቶ እሱን እንደገና ላይ እኔ ምን እንዳደረገ ነው የምፈልገው? እሷን ፈቶ ወደ እኔ እንዲመጣ፣ እሷን ትቶ ወደ እኔ እንዲመጣ። ቢመጣም አልቀበለውም። እኔ አልቀበለውም። ለምን ጥሎኝ ሄደ? خلاص ሂድ። አረ ሴቶች ምን ሆናችሁ ነው? ወረቢ ምን ሆናችሁ ነው እንዴ? ራሳችሁን አስከብሩ። ወላሂ እንደው በጣም ነው ግር ነው የሚለኝ። እንዴ አንቺ ለራስሽ ውድ ነሽ። خلاص ጥሎሽ ሄደ። የራስሽን ህይወት ኑሪ። እሱን አትጠብቂ። እሱ አግብቷል፣ ህይወቱን እየኖረ ነው። ታይው በቃ خلاص። እኔ እንኳን አይደለም አግብቶ ወልዶ እንደዚህ ወደ እኔ ልምጣ እንኳ ቢለኝ خير ኢንሻአላህ خير። እኔ ሱፐር ማርኬት ነኝ። ለሱፐር ማርኬት ሲፈልገኝ ወደ እኔ የሚመጣ፣ ሲያስፈልገው የሚሄድ خير ኢንሻአላህ خير። እኔ ሱፐር ማርኬት ሳይሆን እኔ ሴት ልጅ ነኝ፣ ሴት ልጅ ነኝ፣ አልማዝ ነኝ። በቃ አልሐምዱሊላህ ለራሴ እኔ ራሴንም ማምነው በቃ ገብታችኋል። ውድ ነኝ፣ ውድ ነኝ። እኔ ለራሴ ውድ ነኝ። እኔ ፍቅር እኮ አንዳንድ ሰዎች ስላልደረሰብሽ ነው ወይም ቀላል ነው ልትሉ ትችላላችሁ። ፍቅር ይከብዳል፣ በጣም ይከብዳል። የወደዱትን ማጣት ማንም ይሁን ማንም በጣም ይከብዳል። ግን እናንተ እዚህ አስቡት እስኪ፣ አስቡት እስኪ፣ በሌላ ምክንያትም ልትለያዩ፣ በቤተሰብ ምክንያትም ልትለያዩ ትችላላችሁ። በቤተሰብ አሁን ለምሳሌ ቤተሰብ አልፈቅድልሽ ብሎ እሱ ሌላ አግብቶ እንደዛ ከተለያየ፣ ልንገርሽ፣ ትክክለኛ የሚወድሽ ከሆነ ማለት ነው የፈለገው ቢሆን የፈለገው ቢሆን ጥሎሽ አይሄድም። Okay ጥሎሽ ሄደ እንበል፣ እየተዋደዳችሁ ተለያያችሁ፣ ግን እሱ አግብቶ ህይወቱን እየመራ ነው። አንቺ ያንን ፍቅር ወደ እንትን መቀየር ትችያለሽ፣ ወደ peace ጓደኝነት ወይም እንደዚህ እንደ normal ሰው መቀየር ትችያለሽ። እመኚኝ፣ ራስሽን አሳምኚው፣ ቅድሚያ ራስሽን አሳምኚው። እኔ በቃ እንደዚህ ነው ካልሽ እንደዚህ ነው። ራስሽን ካሳመንሽው ታሳምኘዋለሽ። በቃ እንትን ትያለሽ፣ ትቀይረዋለሽ ያንን ፍቅር ማለት ነው ወደ እህትና ማቾች ጓደኛ ትበይ ምናምን። በዛ ላይ ደግሞ አስተግፈረላ አግብቶ አግብቶ እያየችው የምትጀናጀኑ ሴቶች፣ አግብቶ ጅንጅን ቀልባችሁ እሺ ይላችኋል። ግን ሚስቱን አስቀምጦ እሱ መቼም ተውት፣ እኔ ስለ እሷ ስለ ወንድ አላወራም። ግን እሱ ሚስቱን አስቀምጦ እሷን እየጀነጀናት፣ okay ቀልብሽ እሺ ብሎ ደስ ብሎሽ ትጀነጀነዋለሽ በሚስቱ ላይ ሚስት እያለው እያየሽ። يا ربي يا ربي፣ ስንት ሴት አለ፣ ስንት ሰው አለ፣ አስተግፈራላ፣ ስንት ሴት አለ። እኛ በድሮ ዘመን ልጅ እያለን ደብዳቤ ተጽፎልን፣ የፍቅር ደብዳቤ ተጽፎ፣ እንገራችሁ እየተማርን እያለ ማለት ነው፣ ተጽፎ በሰው ተልኮ ያንን ከፈለግሽ ካልፈለግሽ የሚል ነገር አላስጠይቆሽ አስጠይቆሽ ጠይቆሽ አስጠይቆሽ አስለፍተሽው ነው እሺ የምትይው። አሁን ጊዜው ተቀይሯል። ደውላ አለው የከልዬን ስልክ ቁጥር ስጠኝ። አሃ ከዛ እሺ አግባኝ፣ በእናትህ ካንተ መውለድ እፈልጋለሁ፣ በእናትህ አግባኝ፣ በጣም ነው የምወድህ። የልዓና ቡሸክ ልጅ ምን ወንድ ጠፋ፣ በሀገር ወንድ ጠፋ አለሽ እንዴ? ያ አላህ ወንድ ጠፋ፣ ወንድ ጠፍቷል አልሽ እንዴ? በቃ አንቺ ብቻሽን ትኖሪያለሽ እንጂ ካሁን በኋላ ወንድ አታይም አልሽ። እኔ ቀልቤሽ አይለኝም፣ ወላሂ ነው የምላችሁ። እኔ ቀልቤሽ አይለኝም ማለሽ እኔ አንድ ሰው አግብቶ አሁን እኔ ላይ አግብቶ ቢደውልልኝ ቢጫወተኝ peace ጓደኛ ወይም በስራ ምክንያት ልንገናኝ እንችላለን፣ ወይ እንደዚህ ያለ አይደል? አንዳንድ ሰው peace የሚያወራ ነገር አለ፣ የተቀራረበ ነገር አለ፣ እንደ ጓደኝነት እንደ peace ጓደኛ ነው የምላችሁ፣ ደግሞ ሌላ ሳይሆን ማለት ነው። እንደዛ ከሆነ ችግር የለም። አዲ ግን እሱ ጋር ደውዬ ጅንጅን يا حبيبي يا عمري يا አላህ፣ እኔ እናንተ ልባችሁ እንዴት እንደ አላውቅም። እሺ እንዴት እንደሚላችሁ አላውቅም። ምን አይነት ሰው እንደሆናችሁ አላውቅም። ሴት ልጅ አንቺ ልንገርሽ፣ ማንም ትሆኚ ምንም ትሆኚ አንቺ ውድ ነሽ ለራስሽ። አላህ የቀደረሽልሽ ነው የምታገቢው። አላህ ካልቀደረልሽ አልቀደረልሽም ነው። Okay። ግን ወንድ ልጅ ጋር አንቺ ሂደሽ ጠይቀሽ ላግባ ወይ እንትን፣ አይ የኛ ወንድ እኮ ጠብረር ነው የሚልብሽ። አንቺ ምን ሆነሻል? አሃ አስተግፊሩላህ يا ربي። እኔ ልንገራችሁ እንኳን አይደለም ማለት ነው የምወደው ወንድ ሆኖ እያወራን እያለ ራሱ ማለት ነው ራሱ ካልደወለልኝ ብዬ አላወራም። ራሱ ካልደወለልኝ እንዴ ሁሌ የምደውለው ለምንድን ነው? እኔ ራሱ አይደውልም እላለሁ አንዳንዴ ማለት ነው። እንደዚህ ያኔ ማወራቸውን ሰዎች ሳወራ እደውላለሁ ነው፣ ብር ካለው ስልኬ የመጃን ካለ እደውላለሁ፣ ችግር የለውም። ግን አንዳንድ ሰው ሁሉም እኩል ሲሆን ከሱም ከአንቺም ሲሆን ነው ይባላል። ግን በብዛት ግን ወንድ ልጅ ሲፈልግሽ አሪፍ ነው። ወንድ ልጅ ራሱ ፈልጎ ሲመጣ አሪፍ ነው እንጂ አንቺ ፈልገሽ አግባኝ آخر الزمن وربي آخر الزمن፣ እኛ آخر الزمن ነው ያለነው እውነት። ሴቶች ወይ ሴቶች ወይ ሴቶች፣ እኔ ወንዶቹን እኮ መዘርጠጥ ነው የቀራችሁ አሉ። እኔ አንዳንድ ሴቶች ወላሂ ላዚ እኔ ደውለሽ የማታውቂው ወንድ በ social media ያወቅኩት ብዬ አሎ ቁጥሩን አወቅኩ። አሁን አንዳንድ ሰዎች ልብስ የሚሸጡ አሉ፣ የሆነ የሚያስተዋውቅ ነገር ይኖረዋልና ቁጥር ምናምን ሲያስቀምጡ ከዛ ይወስዱና አሎ حبيبي፣ አሎ يا بابا፣ አሎ يا ماما። ምን ታውቂዋለሽ? በ social media እኮ ነው ያየሽው። Social media ነው ያየሽው። በ social media ቪዲዮ ሲሰራ ነው ያየሽው። ታዋቂ ነው። طيب خلاص ሌላ ምን ስለሱ የምታውቂው ነገር አለ? ስለሱ ህይወት የምታውቂው ነገር አለ? ብታውቂስ ባታውቂስ ስለሱ ህይወት አንቺ ምን አስደውለሽ حبيبي يا عمري አስባለሽ? እንኳን ትዳር ነው፣ ትዳር ባይኖር አንቺ ደውለሽ يا حبيبي፣ ወንድ ልጅ ራሱ ፈልጎሽ ሲመጣ ነው አልኩሽ። ወንድ ልጅ ራሱ ፈልጎ ካልመጣሽ አንቺ ደውለሽ حبيبي يا عمري لا والله እኔ አልደግፈውም። እንደዚህም ስትሉ እኔ በጣም ነው የምጠላው። ወላሂ እኔ አልወድም አልወድም እንደዛ።